ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን፣ በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ ሳምንታት ታላቁ ተጋድሎ በሚል ርዕስ በ universe ውስጥ በመልካምና በክፉ ኃይላት መካከል የሚደረገውን ተጋድሎ፣ በተለይም ደግሞ በእግዚአብሔር ማንነት፣ በእርሱ አሰራርና በእቅዶቹም ላይ ባተኮረ መልኩ እያጠናን ቆይተናል። ይህ የጥናታችን አምስተኛ ክፍል ሲሆን በሁሉም ተግዳሮቶች ፊት ጸንቶ የሚቆም እምነት የሚል ርዕስ አለው። በተለይም የተሃድሶውን ዘመን የክርስትና ታሪክ የምንመለከትበት ይሆናል። እንዴትም እግዚአብሔር ታማኝ የሆኑትን የእሱን ልጆች እውነቱን ለማደስ እንደገና የስህተት ጨለማ አዳፍኖት የነበረውን የእውነት ብርሃን እንደገና ለመፈንጠቅ እንዴት እንደተጠቀመባቸው የምናጠናበት ትምህርት ይሆናል። ምናልባት ያለፉትን ትምህርት ያላየን ብንኖር የእግዚአብሔር ቃል የሚያስተምረንን ለመረዳት ትምህርቶቹን በትንቢት ቃል የወንጌል አገልግሎት የተለያዩ ገጾች ላይ በዩቲዩብ ወይም ደግሞ በፌስቡክ እንደዚሁም በቴሌግራም ቻናላችን እንድትመለከቱ እንጋብዛችኋለን። ወደዚህ ጥናታችን ከማለፋችን በፊት የእግዚአብሔር መንፈስ እንዲያስተምረን ጸሎት አድርገን እንጀምራለን። እንጸልይ። እግዚአብሔር አባት ሆይ፣ እጅግ አድርገን እናመሰግንሃለን። አንተ ስለምትረዳን፣ ስለምታግዘን፣ በእርግጥም በማንኛውም ሁኔታ ውስጥ ጸንቶ የሚቆም እምነት ልትሰጠን የምትችል አባት ስላለህን ተመስገን። እንግዲህ ቃልህን በምናጠናበት ጊዜ ደግሞ አስተማሪያችን፣ መሪያችን እንድትሆንልን፣ በተለያየ ዘመን ልጆችን የረዳ አምላክ እኛንም በዚህ ዘመን እንድታግዘን እንጸልያለን። ለእውነትህ መቆም እንችል ዘንድ እውነትህን እንድናውቅ፣ እውነትህም ነፃ እንዲያወጣን፣ በዛም በሰጠህን አርነት በነፃነት እንድንመላለስ እንድታግዘን እንጸልያለን። ስለ ሁሉ ተመስገን። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። መሪ ጥቅሳችን በመዝሙር 119 ቁጥር 11 ላይ እንደዚህ ይላል፣ አንተን እንዳልበድል ቃልህን በልቤ ሰወርሁ ይላል። አንተን እንዳልበድል ቃልህን በልቤ ሰወርሁ። በእውነት የእግዚአብሔር ቃል እሱን እንዳንበድል፣ በእሱ መንገድ እንድንጓዝ፣ ይልቁንም የእርሱን በረከት በሙላት እንድንጎናጸፍ እንዴት አቅም፣ ጉልበት፣ ብርታት እንደሚሰጠን የሚያስተምረንን ሐሳብ በዚህ ጥናታችን እናጠናለን። በተለይም አስቀድሜ እንዳልኩት የዚህ ጥናታችን ትኩረት የሚሆነው በ16ኛው መቶ ክፍለ ዘመን የነበረውን ተሃድሶ፣ በክርስትና ታሪክ ውስጥ የስህተትን ጨለማ በእውነት የገለጠውን የተሃድሶን ንቅናቄ ነው የምንመለከተው። ይህም እንግዲህ የተሃድሶ ኮከብ በተባለው ዊክሊፍ፣ ባለፈው እንደተመለከትነው የማለዳ ኮከብ ተብሎ ነበር። ከ200 ዓመታት በፊት ጀምሮት የነበረው ስራ በደመቀ ሁኔታ እንዴት ማብራት እንደቀጠለ እንመለከታለን። እንግዲህ የዊክሊፍን ታሪክ ባለፈው እንዳጠናነው በተለይ መጽሐፍ ቅዱስን ተርጉሞ ለአንባቢዎች በሚገባ ቋንቋ የማቅረብን ስራ ነበር የሰራው። የሚገርመው በዛም ዘመን መጽሐፍ ቅዱስን በላቲን ብቻ ነበር ማንበብ የሚቻለው፣ ወይም ደግሞ በግሪኩና በዕብራይስጡ። ያንን የላቲኑን መጽሐፍ ወስዶ ወደ ሌላ ቋንቋ ሊተረጉም የሚሞክር ሰው በሞት የሚያስቀጣ ወንጀል እንደፈጸመ ነበር የሚቆጠር የነበረው። እንግዲህ በዛ ከባድ ሁኔታ ውስጥ ነው ዊክሊፍ መጽሐፍ ቅዱስን ለሰዎች ለማድረስ ያንን ትልቅ ስራ የሰራው። እናም የተሃድሶ ድምቀት እየተፋፋመ ከዛ በኋላ እንደሄደ እንመለከታለን። ይህ ተሃድሶ በአምስት መሰረታዊ ነጥቦች ላይ የተመሰረተ እንደነበርም ደግሞ ልብ ይለዋል። የቤተ ክርስቲያንን ወደ እውነት ለመመለስ እግዚአብሔር የተጠቀመበት ተሃድሶ አምስት እውነቶች ላይ አተኩሯል። የመጀመሪያው ሶላ ስክሪፕቱራ የተባለው ነው። ይህም በመጽሐፍ ቅዱስ ብቻ፣ ሌላ ነገር ሳይሆን ይህ ሰዎች ለማስተዋል የቻሉት መጽሐፍ ቅዱስ በውስጡ በያዘው ብቻ ጸንተን እንቆማለን የሚል ነው። ቀጥሎ ደግሞ ሶላ ግራቲያ የሚል ነበር። ይህም ደግሞ በጸጋ ብቻ፣ መጽሐፍ ቅዱስ እንደሚያስተምረው ሰው የሚድነው በጸጋ ብቻ ነውና ሌላውን ሁሉ ወደ ጎን አድርጎ ቃሉ በሚለው መሰረት በጸጋ ብቻ ማመንን የሚጠይቅ ነበር። ቀጥሎ ደግሞ ሶላ ፊዴ ነው፣ በእምነት ብቻ የሚለው ነው። እሱ ደግሞ የተሰጠንን ጸጋ የምንቀበልበት እጅ የእምነት እጅ እንደሆነ የሚያሳይ ነው። ቀጥሎ ሶሉስ ክርስቶስ የሚል ነው። ይሄ ደግሞ በክርስቶስ ብቻ፣ በእውነት እውነተኛ ደህንነት ቤዛነት ያለው በክርስቶስ ብቻ እንደሆነ የሚያስረዳ ነው። በመጨረሻ ደግሞ ሶሊ ዲዮ ግሎሪያ የሚል ነው። ይህ ደግሞ ክብር ለእግዚአብሔር ብቻ፣ ሌላ ክብር የሚገባው የለም፣ ክብር የሚገባው እግዚአብሔር ብቻ ነው የሚል አምስት መፈክሮችን የያዘ ሆኖ እናገኘዋለን። እንግዲህ ይህንን መሰረት አድርገን ነው ጥናታችንን የምንቀጥለው። የእምነታችን መሰረት መሆን ያለበት መጽሐፍ ቅዱስ ብቻ እንደሆነ Sola Scriptura የሚለውን እንመለከታለን። ያንን ስናደርግ ደግሞ Soli Deo Gloria ማለት እንችላለን። ይኸውም ክብር ለእግዚአብሔር ብቻ ብለን ክብርን ለእሱ እንሰጣለን። ያ ደግሞ መጽሐፍ ቅዱስ እንዴት ለሁሉም ሊደርስ የቻለበትን ከባድ የሆነ ጎዳና እናይና የመጽሐፍ ቅዱስ ተርጓሚ ደግሞ ሌላ ማንም ሳይሆን ራሱ ቅዱስ መንፈስ እንደሆነ እናጠናለን። በመቀጠል የደህንነታችን መሰረት የሆነውን ደግሞ እናያለን። ይኸውም በተለይ Sola Gratia ጸጋ ብቻ የሚለውን፣ Sola Fide በእምነት ብቻ የሚለውንና Solus Christus በክርስቶስ ብቻ የሚለውን የተሃድሶውን አማድ እንመለከታለን። በመጨረሻ በጸጋ ማደግ፣ ያ በክርስቶስ እና በጸጋው ብቻ በእምነት ብቻ ብለን የጀመርነው ጉዞ እንዴት የሚያሳድገን ጉዞ እንደሆነ በማየት እንቋጫለን ማለት ነው። እንግዲህ በመጀመሪያ የእምነታችን መሰረት የሆነውን ቃሉን እናያለን። ከዛ የድነታችን መሰረት የሆነውን ጸጋውን እናጠናለን። የእምነታችን መሰረት ምንድን ነው ካልን የእምነታችን መሰረት ቅዱስ ቃሉ ነው። ለዚህ ነው እንግዲህ የተሃድሶ መሪ ቃል አንዱ Sola Scriptura የተባለው መጽሐፍ ቅዱስ ብቻ። ደግሞ በመጽሐፍ ቅዱስ ብቻ ስንታመን ቀጥሎ የሚመጣው ነገር ደግሞ Soli Deo Gloria ነው። ይኸውም ክብር ለእግዚአብሔር ብቻ፣ ለሰው የሚሰጥ ክብር አይኖርምና ብቻውን ሁሉን በሁሉ ያደረገ እግዚአብሔር መሆኑን ቅዱስ ቃሉ ስለሚነግረን ለዚህ ነው በትንቢተ ኤርምያስ ምዕራፍ 15 ቁጥር 16 ላይ ቃልህ ተገኝቷል፣ እኔም በልቼዋለሁ፣ አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ይላል። ቃልህ ተገኝቷል፣ እኔም በልቼዋለሁ፣ አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። በእርግጥም የእግዚአብሔር ቃል ለልባችን ደስታን የሚሰጥ ደግሞ የ16ኛው ክፍለ ዘመን ተሐድሶ አራማጆች ዓለምን በትክክል የሚለውጡበትን ነገር እንዳደረጉ እንመለከታለን። ይኸውም ስለ እነርሱ ምንም የተለየ ነገር እንደሌለ ግልጽ አድርገው ተናግረዋል። በእግዚአብሔር የተለወጡ ሰዎች ነበሩ። ምክንያቱም ክብርን ለእግዚአብሔር ብቻ ሰጥተው ያወጁ ነበር። ለራሳቸው ክብርን የጠሩ ወይም የጋበዙ አልነበሩ። በእነርሱ ሕይወት ውስጥ ለውጥ እንዴት ተደረገ? ለውጥ እንዴት መጣ? ታምር ያደረገው ምንድን ነው ያለን እንደሆነ የእግዚአብሔር ቃል እንደሆነ እንረዳለን። ቃሉን ማንበባቸው ነው በእነሱ ሕይወት ለውጥን ያመጣው። መጽሐፍ ቅዱስ ለእነርሱ ምን አበረከተላቸው? ለእኛስ ምን ሊጠቅመን ይችላል ካልን፣ አዎ መጽሐፍ ቅዱስ የእግዚአብሔር ቃል የእምነታችን መሰረት ነው። ጠንካራ መሰረት፣ ምንም ቢመጣ የማይነቃነቅ የማይናወጥ ጽኑ መሰረት። ምክንያቱም የእግዚአብሔር ቃል በማይለዋወጠው ያው በሆነው ሁሉን በሚገዛው ጸንቶ በሚኖረው በእግዚአብሔር ላይ የተመሰረተ ነውና ደግሞም በተስፋዎቹ በማመን እምነታችንን እና ድፍረታችንን እናድሳለን። የእግዚአብሔር ቃል የሚያደርግልን ትልቅ ነገር ቢኖር ይሄ ነው። መስማት ከእግዚአብሔር ቃል ነው፣ እምነት ግን ከመስማት ነው ይላል የእግዚአብሔር ቃል። ስለዚህ እምነታችን ሊጠነክር የሚችለው ቃሉን ስናውቅ በተስፋዎቹም ስናምን ነው። ቅጠሎቹ የተስፋው ቅጠሎች እንደ ሕይወት ዛፍ ፍሬ ናቸው። የእግዚአብሔር ቃል እንደ ሕይወት ዛፍ ፍሬ ነው። ስንበላው ሕይወታችንን የሚጨምርልን የበለጠ የእግዚአብሔርን ሐሳብ እንድናስተውል የሚረዳ ነው። ደስታን፣ ተስፋንና ብርሃንን ያበራል። ለዚህ ነው ቃልህ ተገኘ ሐሴትና የልብ ደስታም ሆነልኝ የሚለው። ደስታን ይሰጠናል። መመሪያን፣ እርግጠኝነትን፣ ጥንካሬንና ጥበብን ደግሞ ይሰጠናል የእግዚአብሔር ቃል። በእርግጥም በቃሉ ጠቢባን እንሆናለን። የእግዚአብሔርን ጥበብ እንጋራለን። በአካል በአእምሮና በስሜታዊ እንደዚሁም በመንፈሳዊ እድገታችን እየበለጸግን እንሄዳለን። ይመራናል። በእነዚህ ሁሉ የሕይወት አቅጣጫዎቻችን ቅዱስ ቃሉ ይመራናል። እንግዲህ በእነዚህ የጨለማ ዘመናት መጽሐፍ ቅዱስ ለትምህርቶቹ ታማኝ ሆነው ለመቀጠል ሕይወታቸውን እስከ መስጠት ድረስ ሕይወታቸውን ሙሉ እንዲሆን አድርጎላቸዋል። እናም ዛሬም ቢሆን የእኛን ሕይወት የሚያረካ ሆኖ እናገኘዋለን። ይህ የእግዚአብሔር ቃል ሕይወታችንን የሚለውጥ፣ ሕይወታችንን የሚያድስ። እኛስ ታዲያ ረክተንበታል ወይ? እኛስ እየተመገብነው ነው ወይ? እኛስ ሕይወታችንን እየፈተሽንበት ነው ወይ? እንግዲህ የእግዚአብሔር ቃል እውነተኛ ተሐድሶን አምጥቷል። ክብርን ለእግዚአብሔር ብቻ እንዲሰጡ ሰዎችን ትክክለኛውን ጥበብ ሰጥቷቸዋል። ያም ለነሱ ታላቅን ክብር አምጥቶላቸዋል። እንግዲህ መጽሐፍ ቅዱስ ለሁሉም የደረሰበት ሁኔታ ደግሞ የሚገርም ነው። ሐዋርያት ሥራ ምዕራፍ 12 ቁጥር 24 ላይ የእግዚአብሔር ቃል ግን ያድግና ይበዛ ነበር ይላል። በእርግጥም የእግዚአብሔር ቃል በተለያዩ ቦታዎች ተዳረሰ። እንግዲህ ከዊክሊፍ መጽሐፍ ቅዱስ ትርጉም ቀጥሎ እነ ቲንዴል በደንብ ወደ እንግሊዝኛ ቋንቋ ተርጉመው እንደሰሩት እንመለከታለን። እነ ማይልስ ከቨርዴል እነሱም እንደዚሁ መጽሐፍ ቅዱስን በሁለቱም ቋንቋ ከዕብራይስጥ እንደዚሁም ከግሪኩ ወደ እንግሊዝኛ ለመተርጎም ጥረት ያደረጉ ነበሩ። ይህ እትም እንግዲህ የ King James እትም የሚባለው በ1611 ታትሞ የወጣው የ King James Version ወይም እትም የሚባለው ሲሆን ይህም የመጽሐፍ ቅዱስ ትርጉም መሰረት ሆኖ አገልግሏል። እነ ቲንደል፣ እነ ከቨርዴል እና የ King James Version ን ያዘጋጁት ምሁራንም በሚሊዮን የሚቆጠሩ ሰዎችን ወደ ቤተ ክርስቲያን፣ ወደ እግዚአብሔር እውቀት እንዲመጡ እንዳደረጓቸው እንመለከታለን። በእርግጥም የእግዚአብሔር ቃል ያድግና ይበዛ ነበር። እንግዲህ የሚገርመው ተሐድሶውን በግልጽ ያልተቀበለው ሰው ራሱ በእነዚህ ትርጉሞች ውስጥ በጣም አስፈላጊ የሆነ እርዳታ አድርጎ እንደነበር እናያለን። በሮተርዳም ኢራስመስ በዚያን ጊዜ አዲስ ኪዳን በግሪክ ያሳተመ፣ ይህም ለሁሉም የተሐድሶ አራማጆች ትርጉሙ መሰረት ሆኖ ያገለገለ መሆኑን እንመለከተዋለን። እናም እግዚአብሔር በተለያዩ መንገዶች ቃሉን ወደ ልጆቹ እጆች እንዲደርሱ እንዳደረገ ከዚህ እንረዳለን። በእንግሊዘኛው ብቻ አይደለም፣ የመጽሐፍ ቅዱስ ትርጉሞች እየተዘጋጁና እየታተሙ የነበሩበት ወቅትንም ስንመለከት ሌሎችም ተሐድሶ አራማጆች መጽሐፍ ቅዱስን ወደ ትውልድ ቋንቋቸው፣ ወደ ተለያዩ ቋንቋዎች እንደተረጎሙ እንመለከታለን። በዚህ መንገድ መጽሐፍ ቅዱስ በአውሮፓ ነዋሪዎችና አዲስ የተገኘው አዲስ ዓለም ተብሎ በተጠራው በዛ ጊዜ New World በተባለው በአሜሪካም በሌሎችም በቀጥታ ሊነበብ የቻለበትን ሁኔታ እናያለን። አሁ ማርቲን ሉተር ወደ ጀርመን ተርጉሞት ነበረ። ወደ ፈረንሳይኛ ተተርጉሟል። ወደ Polish፣ ወደ Spanish፣ ወደ ቼክ፣ እንደዚሁም ደግሞ ወደ Lithuanian ቋንቋ፣ ወደ Slovenian ቋንቋ፣ ወደ ጣሊያን፣ እንደዚሁም ወደ ፖርቹጋል። እነዚህ የተለያዩ የእግዚአብሔር ሰዎች መጽሐፍ ቅዱስን ወደ እነዚህ ቋንቋዎች በመተርጎም መጽሐፍ ቅዱስ በተለያየ ቦታ እንዲነበብ፣ የእግዚአብሔር ቃል እንዲጠና እድል ከፍተው ነበር። ያን ነው እንግዲህ እግዚአብሔር የብርሃኑ መፍለቂያ አድርጎ የተጠቀመበት። የመጽሐፍ ቅዱስ ተርጓሚ ደግሞ ሌላ ሳይሆን ራሱ መንፈስ ቅዱስ እንደሆነም ቃሉ የሚናገረውን ተረድተዋል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ይህን በመጀመሪያ እወቁ ይላል። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደለትም ይላል። ማርቲን ሉተር በላቲን መጽሐፍ ቅዱስን ለመጀመሪያ ጊዜ ሲያነብ ሕይወቱ ተለወጠ። ገጾቹን ሲያገላብጥ ከፍተኛ ኃይል አይምሮውን እያበራለት እንደሆነ ነበር የተረዳው። ወንጌል ሕያውና ጤናማ ሆኖ ግልጽ ሆኖ ታየው። የጨለማው ባህል ጠፋ፣ የክርስቶስም ጸጋ ነገሰ። አእምሮውን ያበራው የትኛው ኃይል ነው ያለን እንደሆነ፣ አዎ፣ በመጽሐፍ ቅዱስ ውስጥ የተካተቱትን እውነቶች የገለጠው ብቸኛው የተፈቀደለት የመጽሐፍ ቅዱስ ተርጓሚ መንፈስ ቅዱስ ነበር። መንፈስ ቅዱስም ነው። ስለዚህ እነ ሉተርን ሌሎችንም የመራቸው ሌላ ሳይሆን ይኸው የእግዚአብሔር ቅዱስ መንፈስ ነበር። እኛም እንድንረዳው ያው መንፈስ ተሰጥቶናል። በዮሐንስ ወንጌል ምዕራፍ 14 ቁጥር 26፣ ምዕራፍ 16 ቁጥር 13 ስናነብ ወደ እውነት ሁሉ ይመራችኋል ነው የተባለው። እርግጥም ሌላ መጽሐፍ የለም፣ መጽሐፍ ቅዱስ ብቻ ነው። ጸሐፊው በዘመናት መካከል አብሮ ከአንባቢዎች ጋር ሆኖ መጽሐፉን ሊያስረዳቸው የሚችል መጽሐፍ ቅዱስ ብቻ ነው። ይኸውም ጸሐፊው መንፈስ ቅዱስ ስለሆነ፣ መንፈስ ቅዱስ በየትኛውም ስፍራ በየትኛውም ጊዜ መገኘት የሚችል ስለሆነ ለሁላችን በቅዱስ ቃሉ የሰፈረውን እውነት ገልጦ ሊያብራራልን ይችላል። እንግዲህ ከዚያን ጊዜ ጀምሮ የቤተ መንግስት ወይም የመንግስት ቤተክርስቲያን የምታስተምረው ወጎች በመጽሐፍ ቅዱስ ውስጥ በሚገኙ እውነቶች መካከል ምንም አይነት ስምምነት ሊኖር እንደማይችል ግልጽ ሆነ። ብቸኛው የእምነትና የምግባር መመሪያ በመጽሐፍ ቅዱስ ውስጥ ይገኛል። እናም በመንፈስ ቅዱስ ተገለጠልን። ስለዚህ ይህንን ነው እንግዲህ ይዘው የተነሱት። ብቸኛው የእምነትና የምግባር መመሪያችን ቅዱስ ቃሉ ነው አሉ። ይህን ቃል ደግሞ የሚያስተምረን ሌላ ማንም አይደለም፣ የእግዚአብሔር ቅዱስ መንፈስ። ከሱ የተማራችሁ ትሆናላችሁ የተባለን በእግዚአብሔር መንፈስ እንማራለን የሚለውን እውነት ከፍ አድርገው አወጁ። ዛሬም እንደዛው ነው ውድ ወገኖች፣ የእግዚአብሔር ቃል ብቻ የእምነታችን መሰረት ሊሆን ይገባል። ቃሉን በትክክል እንድናስተውል የሚረዳን ደግሞ የእግዚአብሔር ቅዱስ መንፈስ ብቻ ነው። ከመንፈስ ቅዱስ ቀጣይነት ያለው መገኘትና እርዳታ ከሌለ የቃሉ ስብከት ምንም ፋይዳ አይኖረውም። ይህ ብቸኛው ውጤታማ የመለኮታዊ እውነት አስተማሪ ነው። እውነት ወደ ልብ በመንፈስ ስትታጀብ ብቻ ነው ሕሊናን የሚያነቃቃው ወይም ሕይወትን የሚለውጠው። አንድ ሰው የእግዚአብሔርን ቃል ደብዳቤ ማቅረብ ይችል ይሆናል። እርሱ ሁሉንም ትእዛዛቱን እና ተስፋዎቹን ጠንቅቆ ያውቃል። ነገር ግን መንፈስ ቅዱስ እውነትን ካላሳየ ማንም ነፍስ በዓለት ላይ ወድቆ መሰበር አይችልም ይላል። በትክክል ነው። የእግዚአብሔር መንፈስ ካልረዳን በስተቀር በቃሉ ውስጥ ያለውን የእግዚአብሔርን በረከት በሙላት መለማመድ አንችልም። እንግዲህ የእምነታችን መሰረት ቃሉ እንደሆነ ተመልክተናል። ቃሉን ደግሞ እግዚአብሔር እንዴት በአስደናቂ ታምር ከተዘጋበት ጨለማን አስወግዶ የቃሉን ብርሃን እንዴት እግዚአብሔር ፍንትው አድርጎ እንዳበራልን ተመልክተናል። ቀጥለን ደግሞ ቃሉ የእምነታችን መሰረት ሲሆን ደግሞ በቃሉ ውስጥ የደህንነታችን መሰረት ምን እንደሆነ እንማራለን። በተለይ እነዚህ ሶስቱ የተሃድሶ መፈክሮች ወሳኝ ትምህርት አላቸው። Sola Gratia፣ Sola Fide፣ Solus Christus፣ በጸጋ ብቻ፣ በእምነት ብቻ እና ክርስቶስ ብቻ። ይህ ጥቅስ የተወሰደው ከኤፌሶን 2:8 ላይ ነው። ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም ይላል። በኤፌሶን 2:8 ላይ ሶስት መሰረታዊ እውነቶች ቀርበዋል። አንደኛ የዳንነው በጸጋ ብቻ ነው። ጸጋን ለማግኘት መንገዱ ደግሞ እምነት ብቻ ነው። ይህ የእግዚአብሔር ስጦታ ነው እንጂ ደግሞ የእኛ አይደለም። በማን የሰጠው? በልጁ በክርስቶስ ኢየሱስ የሰጠው። ስለዚህ አንደኛ በጸጋ ብቻ፣ ሁለተኛ በእምነት ብቻ፣ ሶስተኛ በክርስቶስ ብቻ። በኃጢአታችን ምክንያት የዘላለም ሞት ተፈረደብን። ነገር ግን እግዚአብሔር ዕዳችንን የምንከፍልበትንና የዘላለም ሕይወት የምናገኝበትን ደግሞ መንገድ አዘጋጀልን። ሮሜ 6:23 የመጀመሪያው ክፍል እንደዚህ ነው የሚለው፣ ሁሉም በድለዋል፣ የእግዚአብሔር ክብር ጎሏቸዋል ካለ በኋላ የኃጢአት ደሞዝ ደግሞ ሞት ነው ይለናል። ሌላ ነገር የለም። ነገር ግን ክፍል ሁለት የጥቅሱ የእግዚአብሔር ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው ይለናል። እግዚአብሔር ዕዳችንን እንዲከፍል ለምን ያስፈልጋል ካለን እንደሆነ ምክንያቱም በምንም መንገድ እኛ መክፈል ስለማንችል ነው። እግዚአብሔር ካልከፈለልን እኛ በራሳችን ራሳችንን ነፃ ማውጣት ማንችልበት አጉል ቅርቃር ውስጥ ገብተን ነበር። ማርቲን ሉተር ክርስቶስ ብቸኛው የድነት ምንጭ መሆኑን ሲያውቅ ያንን እውነት መስበክ ጀመረ። በጠላት ሽንገላ ታስረው የነበሩ በሺዎች የሚቆጠሩ በዚህ ስብከት ተፈተው እንደተለወጡ እንመለከታለን። አዎ መዳን ነፃ ነው። ነፃ ቢሆንም ግን ዋጋው ወሰን የለሽና ለሁሉም በቂ ነው። ዮሐንስ ወንጌል 3:16 እግዚአብሔር ዓለምን እንዲሁ ወዷልና ይላል፣ አንድ ልጁን እስኪሰጥ ድረስ በእርሱ ያመነ እንዳይጠፋ የዘላለም ሕይወት እንዲሆንለት እንጂ። አዎ እግዚአብሔር አንድያ ልጁን ሳይሳሳ ሰጥቶናል። ያ ለእኛ ደህንነት ያስከፈለው ዋጋ ነው። እንግዲህ ይህንን የተረዳን እንደሆነ እንግዲያው በጸጋ ልናድግ ያስፈልገናል። በጸጋ የምናድግ ልጆች እንድንሆን ነው እግዚአብሔር የሚፈልገው። ለዚህ ነው በሁለተኛ ጴጥሮስ 3:18 ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ይላል፣ ለእርሱም አሁንም እስከ ዘላለም ቀን ድረስ ክብር ይሁን ይለናል። እንግዲህ በመካከለኛው ዘመን ሰዎች መዳናቸውን እና አባቶቻቸውንም በጅምላ በሬዎች፣ በቁርጥማት፣ በሐጅ ጉዞዎች ስለማግኘት ያስቡ ነበር። ነገር ግን ይህ ሁሉ አስጨናቂ የማይጠቅም አካሄድ እንደሆነ ተረዱ። መቼም በቂ አይሆንም የኔና የናንተ ጥረት። የክርስቶስን ጸጋ እስኪያገኙ ድረስ ባዶ ነበሩ። ከዚያን ጊዜ ጀምሮ ግን የእውነት ነፃነት ተሰምቷቸዋል። ይህ ነፃነት ሕጉን እንዲንቁ ወይስ እንዲታዘዙ አድርጓቸዋል ያለን እንደሆነ መልሱ እንዲታዘዙ ነው ያደረጋቸው። ከሜቶዲስት ንቅናቄ መስራቾች አንዱ የሆነው ጆን ዌስሊ ሉተር በጳውሎስ መልእክት ወደ ሮሜ ሰዎች ላይ የጻፈውን ማብራሪያ ተመልክቶ ነበረ ልቡ የተነካው። አዲሱ እምነቱ የጸጋ እድገትን እንዲፈልግ መርቶታል። በጸጋ እንደዳነ ማወቁ ሕጉን ወደ ንቀት አልወሰደውም። ይልቁንም ሕይወቱን ለክርስቶስ እንዲሰጥና ከእርሱ የሚጠበቀውን ሕይወት ከዛ ጋር ደግሞ እንዲስማማ በትጋት እንዲያጠና እንደረዳው እንመለከታለን። ስለዚህ ክርስቶስ ሁሉን አደረገው ስንል፣ በእምነት ብቻ ነው ስንል በቃ ከዛ በኋላ እንደፈለግን እናደርጋለን፣ በጥፋት በክፋት ውስጥ እንያዛለን ማለት አይደለም። ይልቁንም የበለጠ እሱ በሰጠን ነፃነት ለሱ ክብር የሚሆንን ሕይወት እንኖራለን ማለት ነው። እንግዲህ በዋልዴንሳውያን፣ በዋይክሊፍ፣ በጆን ሀስ፣ በሉተር፣ በዝዊንግሊና በአበሮቻቸው ሲጠበቅ የነበረው በአሁኖቹም የተጠበቀው ታላቅ መርህ ስህተት መስራት የማይችለው የመጽሐፍ ቅዱስ ስልጣን የእምነትና የሥራ መመሪያ መሆኑ ነበር። ሊቀ ጳጳሳት ጉባኤዎች፣ አባቶችና ነገስታት ሃይማኖትን በተመለከቱ ጉዳዮች ሕሊናን ይቆጣጠሩ ዘንድ መብት እንዳይሰጣቸው ቃሉ ይከለክላል። የእነርሱ የበላይ መጽሐፍ ቅዱስ ነበር። በእርሱም ትምህርት አማካኝነት ሁሉም አስተምህሮች፣ መጠይቆች ይፈተናሉ። እነዚህ ቅዱሳን ሰዎች ሕይወታቸውን በማቃጠያ ስፍራው ሲሰጡ በእግዚአብሔርና በቃሉ የነበራቸው እምነት በጽናት አቆማቸው። በመልካምም ጽናት ተጽናና አለ ላቲመር ለሰማዕት ጓደኛው የእሳቱ ነበልባል ላንቃቸውን እየዘጋው ሳለ፣ አምናለው በእግዚአብሔር ጸጋ እርዳታ ዛሬ በእንግሊዝ ፈጽሞ ሊጠፋ የማይችል ሻማ እናቀጣጥላለን እያሉ ሕይወታቸውን እንደሰጡ እናያለን። እንግዲህ ከዚህ የምንረዳው በእርግጥም ይህንን በሕይወታቸው ይዘው የኖሩት እነዚህ የእግዚአብሔር ሰዎች ምን ያህል እግዚአብሔር እንደተጠቀመባቸውና ለእኛም ብርሃኑ እንዳቀበሉ ነው። እንግዲያውስ ዛሬም ለእኛ በምንም አይነት ከባድ ሁኔታ ውስጥ ብናልፍ የሚረዳንን ጸጋ ወደ ጸጋው ዙፋን በመቅረብ እንቀበል። አዎ፣ በቃሉ ብቻ ሕይወታችን ይመስረት። ክብር ለእግዚአብሔር ብቻ የሚመጣበትን ሕይወት እንኑር። በእምነት ብቻ ደግሞም በጸጋ ብቻና በክርስቶስ ብቻ መሻገር እንዲሆንልን ራሳችንን ለጌታ እንስጥ። እንግዲህ ይህን ትምህርት በምናጠናበት ጊዜ እነዚህን ሀሳቦች የበለጠ ማስተዋል እንድንችል የጌታ መንፈስ ወደ እውነት ሁሉ ይምራን። እግዚአብሔር ይባርካችሁ።